በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም በመንፈስ ቅዱስ በያላችሁበት ይድረሳችሁ ይድረሰን። እንግዲህ በያላችሁበት ቦታ ሆናችሁ ይህንን መንፈሳዊ አገልግሎት የምትከታተሉ ሁላችሁ ዛሬ አምላካችን ቅዱስ እግዚአብሔር ቢረዳን በቅዱስ መንፈሱ በኩል ቢያግዘን ስለ ጾም እንነጋገራለን። ጾም ለክርስቲያኖች በሚል ርዕስ እንነጋገራለን። የአምላካችን የቅዱስ እግዚአብሔር ቅዱስ መንፈስ ሁላችንንም ይደግፈን። እንግዲህ ክርስቲያኖች በምድር ላይ እያለን ከቅዱስ መጽሐፍ ከመጽሐፍ ቅዱስ የቀሰምነውን፣ የተማርነውን፣ የሰማነውን፣ የምንታዘዘውን በሕይወታችን እንድንተገብረው እንድናደርገው አምላካችን እግዚአብሔር ይፈልጋል። ስለዚህ ክርስቲያን የዳነበት ዋናው ጉዳይ ስርዓት እንዳይደለ የእግዚአብሔር ቃል ይናገራል። ሰው በስርዓት አይድንም። ሰው ቅዱሳት ምስጢራት በመፈጸም ላይድን ይችላል፣ አይድንም መጽሐፍ ቅዱስ እንደሚናገረው። ምክንያቱም እግዚአብሔር የዘረጋው ለሰው ልጆች ሁሉ የተገለጠው የመዳን ወይም የደህንነት መንገድ አንድ ብቻ ነው። እርሱም በመድኃኒታችን በኢየሱስ ክርስቶስ የመስዋዕታዊ ሞት ወይም የመስቀል ሞት ለኔ ነው ብሎ በማመን ብቻ የሚገኝ ስለሆነ ደህንነትን በተመለከተ ከስርዓት አንጻር እንድናለን ወይም ደግሞ ቅዱሳት ምስጢራትን በመፈጸም እንድናለን የሚል አስተምህሮ አናስተምርም፣ አልተማርንም። የዳነው በክርስቶስ ኢየሱስ የቤዛዎት ስራ ነው። በክርስቶስ ኢየሱስ የመስቀል ላይ ስራ ነው። ከዚህ ውጪ እግዚአብሔር የሰው ልጆች እንዲድኑ ከእርሱ ጋር እንዲታረቁ መንግስቱንም እንዲወርሱ የዘረጋው ሌላ መንገድ የለም። ይሁን እንጂ ለክርስቲያኖች መጽሐፍ ቅዱስ ስርዓትን ሰጥቷል። ስርዓትን አበጅቷል። ስርዓት አለ። በእነዚህ ቅዱሳት ስርዓት ውስጥ መንፈሳዊ ብርታቶችን እናገኛለን። መንፈሳዊ ነገሮቻችን የሚታደሱበት፣ መንፈሳዊ ነገሮቻችን የሚስተካከሉበት ቅዱሳት ስርዓቶች ወይም ደግሞ ቅዱስ ስርዓት ነው። ከነዚህም አንዱ ጾም ነው። ጾም ለክርስቲያኖች እጅግ አስፈላጊ ነው። አንዳንድ ጊዜ በእግረ መንገድም በገጠመኝም አማኞች ወይም በክርስቶስ ኢየሱስ አምነው የዘላለም ሕይወት የወረሱ ያገኙ መንፈስ ቅዱስ ለመንፈሳቸው የመሰከረላቸው ሰዎች ልክ ባልሆነ መንገድ ስርዓት አልባ የሆነን ክርስትና እንድንኖር የሚያበረታቱን ሰዎች ብዙ ጊዜ እንሰማለን፣ በገጠመኝ ቢሆንም። ይሄ ግን ትክክል አይደለም። ሁልጊዜ መጽሐፍ ቅዱስ ያልተናገረውን ማስተማር ማለማመድ ስህተት ነው። መጽሐፍ ቅዱስ የተናገረውን ማስተማር አግባብነት አለው፣ ትክክል ነው፣ ለሕይወታችንም ትርፍ አለው። ስለዚህ ጾም የምንድንበት መንገድ አይደለም። ለመዳን አንጾምም። ለመዳን ጹሙ ያለን የለም። ነፍሳችን መንፈሳችን በእግዚአብሔር ፊት ምሕረት እንድታገኝ ጾምን ጹሙ አልተባልንም። ነገር ግን ጾም ዓላማ ባለው መንገድ ዓላማ ኖሮት እንድንጾመው ታዘናል። የእግዚአብሔር ቅዱስ ቃል አዞናል። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ በሥጋ ከመገለጥ ከስጋዌ በፊት ነቢያት ጾምን አስተምረዋል። የጾምን ስርዓት ተናግረዋል። ራሳቸውንም ደግሞ ጾመዋል። እነ ሙሴ ጾመዋል። እነ ዳንኤል ጾመዋል። በነ ኤርሚያስ ስለ ጾም ተነግሯል። በነ ኢዩኤል በነቢዩ ስለ ጾም በብዙ መንገድ ተገልጧል። በእግዚአብሔርና በሕዝቡ መካከል ጾም ዋና ጉዳይ ነበረ። እግዚአብሔር ሕዝቡን በጾም፣ በጸሎት፣ በንስሐ፣ በእንባ፣ በጩኸት ወደ እርሱ እንዲመለሱ እግዚአብሔር አዟል። በቀደመው ኪዳን አዟል። ስለዚህ የኪዳኑ ሕዝብ ወይም የእስራኤል ሕዝብ ከእግዚአብሔር ጋር በጾም ይገናኝ ነበረ። በእግዚአብሔር ፊት ራሱን ያዋርድ ነበረ። እግዚአብሔር ለቤተ እስራኤል ወይም ለአይሁዳውያንም ብቻ አልነበረም። ለምሳሌ ከአይሁድ ቤተሰብ ውጪ ያሉት አሕዛብም እንዲጾሙ እግዚአብሔር ነቢያት ልኮባቸው ነበረ። እስራኤል ለዚህ ጉዳይ ተልእኮን የምታደርስ የእግዚአብሔር መልእክተኛ ነበረች። እስራኤልን የሚወክለው ዮናስን ብንመለከት ወደ ነነዌ ሰዎች እግዚአብሔር በመዓትና በቁጣ ከመገለጡ አስቀድሞ በምሕረት ወደ እነሱ ዮናስ እንዲሄድ፣ እንዲጾሙ፣ በእግዚአብሔር ፊት እንዲመለሱ፣ በእግዚአብሔር መቅሰፍት እንዳይቀሰፉ፣ እግዚአብሔር ፈጽሞ እንዳያጠፋቸው እንዲመለሱ ነቢዩ ልኮት ነበረ። በዛም እግዚአብሔር ለሕዝቡ ምሕረት እንዳደረገ፣ ሕዝቡ ከመዓት ከመቅሰፍት እንደዳነ ይህ መጽሐፍ ያስተምረናል። ወይም ደግሞ የነነዌ ሰዎች ከእግዚአብሔር ቁጣ እንዳመለጡ እንማራለን። ነቢያት በግላቸው፣ ሕዝቡ በማህበር በጉባኤ ይጾሙ ነበረ። ስለዚህ ጾም የከበረ ነገር ነው። ጾም ወደ እግዚአብሔር የምንመለስበት መንገድ ነበረ። በቀደመው ዘመን ጾምን እንዲቀድሱ በጾምና በጸሎት እንዲመለሱ እግዚአብሔር አዞ ነበረ። ከቅዱሳት መጽሐፍት መካከል ለምሳሌ በቀደመው ኪዳን ውስጥ 3 ምዕራፍ ያለው የኢዩኤል መጽሐፍ እንኳ ብናይ ከምዕራፍ 1 እስከ ከቁጥር 13 ጀምሮ ብንመለከት እጅግ ስለ ጾም የሚናገረው ነገር አለው። የእህሉን ቁርባንና የመጠጡን ቁርባን ከአምላካችሁ ቤት ቀርቷልና እናንተ ካህናት ማቅ ታጥቃችሁ አልቅሱ፣ እናንተም የመሠዊያ አገልጋዮች ዋይ በሉ። እናንተ የአምላኬ አገልጋዮች ኑ፣ ሌሊቱን ሁሉ በማቅ ላይ ተኙ፣ ጾምን ቀድሱ፣ ጉባኤውንም አውጁ፣ ሽማግሌዎችንና በምድር የሚኖሩትን ሁሉ ወደ አምላካችሁ ወደ እግዚአብሔር ቤት ሰብስቡ፣ ወደ እግዚአብሔርም ጩኹ እያለ ምዕራፉን ይጨርሳል። በዚሁ መጽሐፍ በዚሁ የትንቢት መጽሐፍ ምዕራፍ 2 ቁጥር 12 ጀምረን ብናይ አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾምም በለቅሶና በዋይታ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ። አምላካችሁም እግዚአብሔር ቸርና መሐሪ፣ ቁጣው የዘገየ ምሕረቱም የበዛ ለክፋትም የተጸጸተ ነውና ወደ እርሱ ተመለሱ እያለ ይናገራል። ስለዚህ በቀደመው ኪዳን ውስጥ እግዚአብሔር ሰዎችን የሚጠራበት መንገድ፣ ምሕረት የሚያደርግበት፣ ይቅርታን የሚያደርግበት መንገድ እንደነበረ እንመለከታለን፣ እንረዳለን፣ እንማራለን። ጾም እንዲህ ነበረ። እነ ዳንኤልም በእግዚአብሔር ፊት እንደ ጾሙ እንደ ጸለዩ፣ አስቴርም ስለ ሕዝቧ መዳን ስለ ሕዝቧ ምሕረት ማግኘት በእግዚአብሔር ፊት ለመርዶኪዮስ ሕዝቡ እንዲጾም እንዲጸልይ ከእርሷ ጋር ለ3 ቀን እንዳዘዘች የእግዚአብሔር ቅዱስ ቃል ይናገራል። በጾም ኃይልን አድርገዋል። በጾም የማይቻለውን አድርገዋል። እግዚአብሔር ይቅር ብሏቸዋል። በደላቸውን ትቶላቸዋል። ግን ጾሙ እንዴት ነበረ የሚቀርበው የሚለውን ሐሳብ ማንሳት ያስፈልጋል። ያኔም ቢሆን በቀደመው ኪዳን ውስጥ ጾሙ ዝም ብሎ አልነበረም የሚጾመው። እውነት ለመናገር በዚህ ዘመን ስለ ጾም ብዙ የሚናገሩ ወገኖች የሚናገሩበት መንገድና የሚጾሙበት መንገድ እጅግ በጣም አሳፋሪም ጭምር ነው። መጽሐፍ ቅዱሳዊ ያልሆነ ወይም መጽሐፍ ቅዱስን ማዕከል ያላደረገ፣ በጾም ውስጥ ንስሐ የለም። በጾም ውስጥ እውነት ለመናገር ጸሎት የለም። በጸሎት የሚታጀብ አይደለም። አብዛኛው ገለባነት ይበዛዋል። ቂም በቀል ተሞልቶ ነው ሰው ጾምን እንጹም ጹሙ ብሎ የሚያውጀው። እሱ ትክክል አይደለም። የእግዚአብሔር ቃል እንደዛ አይልም። በደለኛ በደሉን መተው አለበት። ኃጢአተኛ ኃጢአቱን መተው አለበት። ክፉ የሚያደርግ የክፋት መንገዱን መተው አለበት። በሰው ላይ አንዳች ልክ ያልሆነ ነገር በልቡ ውስጥ የያዘ ሰው ያንን መተው አለበት። በእግዚአብሔር ፊት ራሱን ማዋረድ አለበት።
በእግዚአብሔር ፊት ዝቅ ማለት አለበት። በእግዚአብሔር ፊት ማልቀስ አለበት። ወደ እኔ ጩህ ነው የሚለው የእግዚአብሔር ቃል፣ ጩህ ነበረ የሚለው። ስለዚህ እንዲህ ባለ መንገድ ነበረ ጾማቸውን የሚጾሙት። ይንበረከካሉ፣ ለእግዚአብሔር ፈጽመው ይሰጣሉ፣ ፈጽመው ይሰጣሉ። ልብስን መቅደድ አልነበረም። ለታይታ ውጫዊ የሆነ ነገር አያደርጉ ነበር። ልባቸውን ይቀዱ ነበረ። የሁሉ ነገር ምንጭ ልባቸው፣ መንፈሳቸው የተሰበረ ነበረ። በእግዚአብሔር ፊት በዋይታ ይመለሱ ነበር። እግዚአብሔርም ከዚህ የተነሳ ይሰማቸው ነበረ። ምላሽ ያገኙ ነበረ። መልስ ያገኙ ነበረ። ይታደሱ ነበረ። ወደ ቀደመው ክብር ይመለሱ ነበረ። እግዚአብሔር ምሕረት ያደርግላቸው ነበረ። ግን አዲስ ኪዳን ላይ ተቁሞ የእግዚአብሔር ምሕረት የሆነውን ክርስቶስን ገፍቶ በስርዓት ጾም የነፍሱን ቁስል እንደሚሽር እንደሚያድን ተደርጎ ይሰበካል። ግን በቂም ነው፣ በበቀል ነው፣ በክፋት ነው። ሕሊናም መንፈስ ቅዱስም እየወቀሰ እንደዛ በልማድ ነው ሮቴት የሚያደርግ፣ በቃ እንደዚህ የሚዞር ስርዓት አይደለም። ከስርዓት ያልፋል። ወደ እግዚአብሔር የምንመለስበት፣ የእግዚአብሔር የአምላካችንን ቃል የምናጤንበት፣ ምክሩን የምንመረምርበት፣ ወደ እግዚአብሔር የምንቀርብበት ነው ጾም። እግዚአብሔር አምላካችን የተመሰገነ ይሁን። በጅማሬ ላይ እኛ ክርስቲያኖች ጾም ለክርስቲያኖች የሚል ርዕስ የሰጠሁበት ምክንያት ምንድን ነው? ክርስቲያኖች ጾም ያስፈልገናል። ነገር ግን ለመዳን አይደለም፣ ለጽድቅ አይደለም፣ የእግዚአብሔርን መንግሥት ለመውረስ አይደለም። በአዲስ ኪዳን ውስጥ ጾም አለ። መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ይሁንለትና ጾሟል። ስለ ኃጢአት አልጾመም። ኃጢአት ሰርቶ አይደለም፣ ንጹሕ ባህሪ ነው። 40 ቀን 40 ሌሊት በበረሃ ጾሟል። ከአራዊት ጋር ይላል ማርቆስ፣ እየታገለ በእግዚአብሔር ፊት ስለ ደህንነታችን ከአባቱ ጋር የሆነበት ያ በእኛ ቋንቋ የጽሞና ጊዜ ያኛ ለእኛ ትምህርት ነው። ጾምም አስተምሯል። ምስጋና ለስሙ ይሁን። ስለዚህ ክርስቲያኖች ጾም ያስፈልገናል፣ ልንጾም ያስፈልጋል፣ ልንጾም ያስፈልጋል። እንዲህ ካልን የጾም ዓላማው ምንድን ነው? ለምን እንጹም? ለምን እንጹም? ምናልባት በክርስቶስ ኢየሱስ ብቻ የሚገኘውን የዘላለም ሕይወት ያላገኛችሁ ይህንን አገልግሎት የምትሰሙ ወገኖች ካላችሁ ምሕረት ለመቀበል ለመዳን አትጹሙ። የመዳኛ መንገዱ ክርስቶስ ነው። በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁ ክርስቶስ ኢየሱስን ለሞት እስኪሰጥ ድረስ እናንተን ዓለሙን የሰው ልጆቹን ሁሉ እንዲሁ ወዷል ተብሎ በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ጀምሮ 15 ጀምሮ ሙሴ በበረሃ እባብ እንዴት እንደሰቀለ ያንን እባብ ያዩ ሁሉ እንደተፈወሱ ስለ እኔና ስለ እናንተ ስለ ዓለሙ ሁሉ ኃጢአት በመስቀል ላይ የተሰቀለው እርቃኑን የተሰቀለው መድህን ኢየሱስ ክርስቶስን በማመን ለእኔ ነው የተሰቀለው በማለት የዘላለም ሕይወት ይገኛል። የዘላለም ምሕረት እንቀበላለን። ደግሞም ተቀብለናል። ያልተቀበላችሁ የእግዚአብሔር ምሕረት ክርስቶስ ነው። እግዚአብሔር እናንተን ይቅር የሚላችሁ በክርስቶስ ኢየሱስ። የእግዚአብሔር ድምፅ በአዲሱ ኪዳን በዚህ ኪዳን አንድ ነው። ወደ ልጁ ሰውን ሁሉ መጥራት ነው። የወንጌል ዓላማ ወደ ልጁ ሰውን ሁሉ መጥራት ነው። በልጁ በክርስቶስ ኢየሱስ ምሕረት ማግኘት፣ ይቅርታን ማግኘት፣ መታረቅ ነው። ይህንን ሳይፈጽሙ ወይም ደግሞ ከዚህ ውጪ በአማራጭ ለመዳን በብዙ ጎዳና፣ በብዙ መንገድ፣ በብዙ ጥረትና ልፋት እኛን ማዕከል ያደረገ ሥራ ሰርተን የእግዚአብሔርን ሕይወት ለመቀበል የምንታትር፣ የምንዳክር፣ የምንለፋ፣ የምንውተረተር ምስኪን ሰዎች ወደ እግዚአብሔር ቃል እንመለስ። የእግዚአብሔር ቃል የመዳኛ መንገዱ አንድ ነው ይላል። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበለው የተገባ ነው ይላል። ሁሉ እንዲቀበለው አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15 ጀምሮ ሁሉ እንዲቀበለው የተገባ ነው። ስለዚህ ሁላችን ልንቀበለው የቀረበ የእግዚአብሔር ምሕረት ክርስቶስ ነው፣ ክርስቶስ ነው። አሁን ግን መልእክቴ ይህንን ምሕረት ለተቀበልን ለኛ፣ ለዳንን ለኛ የምንጾመው ለምንድን ነው? ዓላማው ምንድን ነው? የጾም ዓላማ ምንድን ነው? ከእግዚአብሔር ጋር ለመሆን። እንዴት አድርገን እየጸለይን፣ የእግዚአብሔርን ቃል እያጠናን፣ ንስሐ እየገባን። ለየትኛው ንስሐ? የምንድንበት ንስሐ ነው? አይደለም። ወንድማችን ብንበድል፣ ቤተ ክርስቲያንን ብንበድል፣ ከእግዚአብሔር ሐሳብና ፈቃድ ውጪ ብንተዳደር፣ ቅድማችን ትናንትናችን ሰው ድኖ ይበድላል፣ ሊስት ይችላል። ስለዚህ ማንም ኃጢአትን እንዳያደርግ ይህን እጽፍላችኋለሁ፣ ነገር ግን ማንም ኃጢአት ቢያደርግ ከአብ ዘንድ ጠበቃ አለን፣ እሱም ጻድቅ የሆነው ክርስቶስ ኢየሱስ ነው ብሎ መጽሐፍ እንደሚመሰክር፣ ልጆቼ ሆይ ኃጢአትን እንዳታደርጉ እንደሚል ዮሐንስ በመልእክቱ፣ ነገር ግን ኃጢአትን ብናደርግ እንድንመለስ በኃጢአታችሁ ብትናዘዙ ይቅር ሊላችሁ ከአመፃም ሁሉ ሊያነጻችሁ የታመነና ጻድቅ ነው ተብሎ ተጽፏል። ስለዚህ ጾማችን በንስሐ በእግዚአብሔር ፊት ስለ ቅድሜ ይቅር በለኝ፣ በሐሳብ ስለ መሳቴ ምሕረት አድርግልኝ፣ ወንድሜን ስለ ማስከፋቴ፣ ቤተ ክርስቲያንን ስለ መበደሌ፣ ወላጆቼን ስለ ማስከፋቴ፣ ወላጆቼን ባለመታዘዜ ምሕረት አድርግ፣ ይቅርታ አድርግልኝ። ከእግዚአብሔር ጋር የምንሆንበት እንዴት አድርገን ወገኖች ሆይ ስንጾም ከእህል ውሃም ጭምር በመከልከል ነው። ከእህል ውሃ እንከለከላለን በቅዱሳት መጽሐፍት ቅዱስ ውስጥ እንደተገለጠው። ስለዚህ እራሳችንን እናስገዛለን። ቁልፍ ጉዳይ እሱ ነው። ራስን ማስገዛት፣ በራስ ላይ መሰልጠን፣ የእግዚአብሔር ቅዱስ መንፈስን መሾም፣ ማክበር፣ ለስጋ ዕድል ፈንታ አለመስጠት። በዚህ ሰዓት ነው ከእግዚአብሔር ጋር መሆናችንን የምናረጋግጠው። ዓላማው ይሄ ነው። ከእግዚአብሔር ጋር ለመሆን ለመመለስ፣ የእግዚአብሔር ሕልውና፣ የእግዚአብሔር አብሮነት፣ የእግዚአብሔር ድምፅ ስለ መስማታችን፣ ከእግዚአብሔር ጋር ስለ መተሻሸታችን ጾም ብንጾም እንደዚህ ነው፣ እንደዚህ ነው። የበደልናቸውን ብቻ አይደለም፣ የበደሉንን ይቅር ብለን ምሕረትን እየማለድን ወንጌልን እያደረስን መጽሐፍ ቅዱስን እያጠናን በሕሊናችንም ፊት በመንፈስ ቅዱስም ፊት ያለ ነውር በመገኘት፣ ያለ ነውር በመገኘት ሕሊናችን ሲፈርድብን በመታዘዝ በእግዚአብሔር ፊት በንስሐ በመውደቅ ያለ ነውር በመሆን። ስለዚህ ጾም እንደዚህ ነው። ጾም እንደዚህ ነው። ለመዳኔ ብዬ አልጾምም፣ ስለ ዳንኩ ግን እጾማለሁ። በዚሁ አጋጣሚ ማን ነው ዛሬ መጾም ያለበት? አዲሱ ኪዳን ከታወጀ በኋላ ማን ነው መጾም ያለበት? አማኙ ነው፣ ክርስቲያን ነው መጾም ያለበት። ጾም ከእግዚአብሔር ጋር ለመተሻሸት ከሆነ፣ ስጋን ለማስገዛት ከሆነ፣ መንፈሳችንን ለማበርታት ከሆነ፣ መንፈስ ቅዱስ በእኛ ውስጥ እንዲሰራ ከሆነ፣ ስለዚህ መጾም ያለበት ማን ነው? አማኙ ነው። በክርስቶስ ኢየሱስ የዘላለም ሕይወት ያገኘው እርሱ ነው መጾም ያለበት። እርሱ ነው መጾም ያለበት። ለሌላውስ ምን አይነት መልእክት አለን? በክርስቶስ ኢየሱስ ያልዳነው ወደ ክርስቶስ ኢየሱስ ኑ። ክርስቶስ ኢየሱስ ያድናል። የዘላለም ሕይወት የሚሰጠው እርሱ ነው። ለነፍሳችሁ እረፍት አግኙ። ነፍሳችሁ ትረፍ። ሰው እየተቅበዘበዘ ሊጾም አይችልም። የነፍስ ጥያቄ ተሸክሞ ሰው ሊጾም ቢሞክር ልፋት ነው፣ ድካም ነው። ነፍስ ሳታርፍ የኔ ወንድም እንዴት ትጾማለህ? እንዴት ትጾማለህ? እንዴት ትጸልያለህ? እንዴት ቅዱሳት ሥርዓት ታደርጋለህ? እንዴት አድርገህ መዳን አለብህ፣ መጽደቅ አለብህ። ወደፊት አይደለም የምንጸድቀው፣ ወደፊት ምናልባት አይደለም ምንድነው፣ ለድህነታችን የተሰቀለ ክርስቶስ አለ፣ መድኃኔ ዓለም አለ። ይሄ እውነት ነው። ስለዚህ ወደፊት አይደለም ክርስቶስ ተሰቅሎ ያድነናል። የተሰቀለውን ክርስቶስ እያመለክን ነው የምንኖረው። የተሰቀለውን ከዛሬ 2000 ዓመት በፊት ስለ በደላችን ተላልፎ የተሰጠውን የተደረገልን እሱን ማመን ነው የሚጠበቅብን። ስለዚህ ካመንክ ድነሃል ማለት ነው። ጸድቀሃል፣ የእግዚአብሔር ልጅ ሆነሃል ማለት ነው። በምድር በምንመላለስበት ስርዓት ውስጥ ስንደክም እግዚአብሔር ምሕረት ያደርግልናል። ከምን አንጻር? ከፈሰሰው ደም አንጻር። የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል ተብሎ እንደተጻፈ። ስለዚህ ወገኖች ምሕረትን ያልተቀበላችሁ፣ በሕሊና የምትከሰሱ፣ መጽሐፍ ቅዱስ እንደሚናገረው ክርስቶስ ኢየሱስ ስለ ኃጢአታችን እንደሞተ፣ ስለ ጽድቃችን እግዚአብሔር ከሙታን መካከል በኩር አድርጎ እንዳስነሳው ካልመሰከርክ፣ መንፈስ ቅዱስ ካልመሰከረልህ፣ አሜን ካላልህ ዳን። ኢየሱስ ክርስቶስ ያድናል። ወደ እግዚአብሔር ቅረብ። ነፍስ አትቅበዝበዝ። ከመቅበዝበዝ ዳን። ግራ ከመጋባት ዳኑ። ከዳናችሁ በኋላ ጾም ያስፈልጋችኋል። ስርዓት ያስፈልጋችኋል። ስርዓት ያስፈልገናል። ትህትና ያስፈልገናል። ከእግዚአብሔር ጋር መሆን፣ ስለ ምድሪቱ መማለድ፣ ስላልዳኑ ሰዎች መማለድ፣ ላልዳኑ ሰዎችም ወንጌል ማድረስ ይጠበቅብናል። በጾማችን ወቅት፣ በጾማችን ውስጥ ጾም እጅግ አያሌ የሆኑ ረቦች አሉት። እጅግ አያሌ ብዙ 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 ጥቅሞች ከመንፈሳዊ ውጪ እንኳ ለስጋችን ጾም እጅግ አስፈላጊ ነገር ነው። ጾም በመጽሐፍ ቅዱስ ውስጥ ሐዘንን መግለጫ መንገድ ነው። ያለ ርዕስ አንጾምም፣ ታውቃላችሁ። በቀደሙትም ቢሆኑ የእግዚአብሔርን ቃል ስንመረምር ስንጠይቅ በርዕስ ነበረ የሚጾሙት። ስለ ሕዝቡ ግዞት ይጾሙ ነበረ። እግዚአብሔር እንዲመልስላቸው ይጾሙ ነበረ። እግዚአብሔር ለሕዝቡ ምሕረት እንዲያደርግ ይጾሙ ነበረ። እግዚአብሔር ምድሪቱን እንዲፈውስ ይጾሙ ነበረ። እግዚአብሔር እንዲሰማቸው ይጾሙ ነበረ። የእግዚአብሔር ምሕረት እንዲያገኙ ይጾሙ ነበረ። በርዕስ ይጾሙ ነበረ። ርዕስ አልባ ጾም ምን ይሰራል? ለምንድን ነው የምትጾሙት? የምትጾሙ ሰዎች ለምንድን ነው የምትጾሙት? ምክንያታችሁ ምንድን ነው? ጾም የቅብብሎሽ አይደለም። አያቴ ይጾሙ ስለነበረ እንድጾም አልታዘዝኩም። አባቴ ይጾም ስለነበረ እንድጾም አልታዘዝኩም። የእግዚአብሔር ቃል ግን ጹም የሚለኝ በምክንያት ነው፣ በአመክንዮ ነው። ያለ ምክንያት እንደዚህ ሮቴት እያደረገ እሱን ካላደረኩ ግን ክርስቲያን አይደለሁም። እንደዛ አይደለም። የእግዚአብሔር ቃል እንደዛ አያስተምርም። ስለዚህ በሐዘን በእግዚአብሔር ፊት መቅረብ ነህምያ 1:4። ጾም ንስሐን ያሳያል፣ መመለስን። አንደኛ ሳሙኤል 7:6 ላይ የቀደሙት ለቀደሙት እንዲህ ነበረ። ዛሬ የምንጋራው ነገር ነው፣ የምንጋራው ነገር ነው። ጾም ራስን በእግዚአብሔር ፊት ማዋረድ፣ በትዕቢታችን ላይ ከፍ ከፍ ባልንበት ነገር ላይ እንደገና ተመልሰን በእግዚአብሔር ፊት ራሳችንን ማዋረድ። መዝሙር 69:10 የእግዚአብሔርን እርዳታ እገዛም ጭምር መፈለግ ነው። ዘጸአት 34:28 ስንጾም እግዚአብሔርን መፈለጋችን፣ ስንጾም ፊቱን መፈለጋችን ነው። ወደ እግዚአብሔር መመለሳችንን ያሳያል። እጾማለሁ ስል ከዓለሙ ጩኸት መሰወር ማለት ነው። ከዓለሙ ስብከት መሰወር ማለት ነው። ከስጋ ጩኸት መሰወርና እግዚአብሔርን መስማት ማለት ነው። ወደ እግዚአብሔር ሐሳብ መመለስ ማለት ነው። የተወደዳችሁ ጾም እንዴት አይነት የከበረ ነገር ነው። መንፈስ ቅዱስ ያግዘን። ስለዚህ ማን ነው መጾም ያለበት የሚለውን ጥያቄ መልሻለሁ። ማን ነው መጾም ያለበት? የዳነ ሰው ነው መጾም ያለበት። ምሕረት የተቀበለ ሰው ነው መጾም ያለበት። ለመዳን ተብሎ የሚጾም ጾም ስህተት ነው። የዘላለም ሕይወት ለማግኘት ተብሎ የሚጾም ጾም ስህተት ነው። ክርስቶስን ማግኘት ነው። ወደ ክርስቶስ መገስገስ ነው። እንዴት እንጹም? ሁለት የእግዚአብሔር ቃላት አነሳለሁ ከብሉይ ኪዳንና ከአዲስ ኪዳን። እንዴት እንጹም? መጽሐፍ ቅዱስ ምን ይላል? ትንቢተ ኢሳይያስ ምዕራፍ 58 ላይ እንዲህ የሚል የእግዚአብሔር የአምላካችን ሕያው ቃል አለ። 58 ላይ ኢሳይያስ 58 ከ1 ጀምሮ የተጻፈ ቃል አለ። አነብላችኋለሁ። እንደዚህ ይላል፣ በኃይልህ ጩህ፣ አትቆጥም፣ ድምፅህን እንደ መለከት አንሳ፣ ለሕዝቤ መተላለፋቸውን ለያዕቆብ ቤት ኃጢአታቸውን ንገር። ነገር ግን ዕለት ዕለት ይሹኛል፣ መንገዴንም ያውቁ ዘንድ ይወዳሉ። ጽድቅን እንዳደረጉ የአምላካቸውንም ፍርድ እንዳልተው ሕዝብ እውነተኛውን ፍርድ ይለምኑኛል፣ ወደ እግዚአብሔርም ለመቅረብ ይወዳሉ። ስለምን ጾምን ይጠይቃል። የጾምንበት ምክንያት ምንድን ነው ይላል ነቢዩ። ስለምን ጾምን? አንተም አልተመለከትከንም፣ አንተም ጾመናል፣ ነገር ግን አልተመለከትከንም፣ ሰውነታችንንስ ስለምን አዋረድን? አንተም አላወክም ይላሉ። እነሆ በጾማችሁ ቀን፣ ይህ የሆነበት ምክንያት በጾማችሁ ቀን ፈቃዳችሁን ታደርጋላችሁ፣ ሰራተኞቻችሁንም ሁሉ ታስጨንቃላችሁ። እነሆ ለጥልና ለክርክር ትጾማላችሁ፣ በግፍ ጡጫም ትማታላችሁ፣ ድምፃችሁንም ወደ ላይ ታሰሙ ዘንድ ዛሬ እንደምትጾሙት አትጾሙም። እኔ የመረጥኩት ጾም ይህ ነውን? ሰውስ ነፍሱን የሚያዋርደው እንደዚህ ባለ ቀን ነውን? በውኑ ራሱን እንደ እንግጫ ዝቅ ያደርግ ዘንድ ማቅንና አመድንም በበታቹ ያነጥፍ ዘንድ ነውን? በውኑ ይህ ጾም በእግዚአብሔር ዘንድ የተወደደ ቀን ትለዋለህን? እኔስ የመረጥኩት ጾም ይህ አይደለም። የበደልን እስራት ትፈቱ ዘንድ የቀንበርንስ ጠፍር ትለቁ ዘንድ የተገፉትንስ አርነት ትሰዱ ዘንድ ቀንበሩንስ ሁሉ ትሰብሩ ዘንድ አይደለምን? እግዚአብሔር አምላካችን የተመሰገነ ይሁን። እስከ 14 እስከ መጨረሻው አንብቡት። አያችሁ፣ ውጫዊ ነገር አይደለም፣ ውጫዊ ነገር አይደለም። ለእኛ ለአማኞችም የምንጾምበት አንዱና ትልቁ ምክንያት ይሄ መሆን አለበት። ልክ መድኃኒታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 4 ላይ የእግዚአብሔር መንፈስ በእኔ ላይ ነው ብሎ መጽሐፉን በተረተረ ጊዜ እንደተናገረ ለተጠቁት ነፃ መውጣትን፣ ለታወሩት ማየትን፣ ለታሰሩት መፈታትን፣ ለወደቁት ትንሣኤን እሰብክ ዘንድ የተወደደችውንም የጌታን ዓመት እሰብክ ዘንድ ቀብቶኛል እንዳለ የታሰሩት የምንፈታበት፣ የተጨቆኑት ነፃ እንዲወጡ የምናደርግበት እንዴት? ወንጌልን በመስበክ ክርስቶስን በመግለጥ። ይሄ አንደኛውና ትልቁ ምክንያታችን ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ ይህንን አገልግሎት የምትሰሙ ወገኖች፣ ክርስቲያኖች፣ ስንጾም እንዲህ ባለ ክብር በተሞላ ምክንያት ልንጾም ይገባል። መድኃኒታችን ኢየሱስ ክርስቶስ በተራራው ስብከቱ ምዕራፍ 6 ላይ እንዴት እንዳስተማረ አይታችኋል። እሱን አነባለሁ። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ወንጌል ቅዱስ ማቴዎስ እንደጻፈው ምዕራፍ 6 ከቁጥር 16 እስከ 18 እንደዚህ ይላል። ስትጦሙም እንደ ግብዞች አትጠውልጉ። ግብዞች ይጾማሉ፣ ግን እየጠወለጉ ነው የሚጾሙት። ግብዞች ይጾማሉ በየመንገዱ ለታይታ ነው፣ ሺህ ጊዜ ነው፣ ጾመኛ መሆናቸውን እያወጁ ነው። እናንተ ግን እንደዚህ እንደ ግብዞች አትጠውልጉ፣ ለሰዎችም እንደ ጦመኛ ሊታዩ ፊታቸውን ያጠፋሉና እውነት እላችኋለሁ ዋጋቸውን ተቀብለዋል፣ ጨርሰዋል። በቃ ጨርሰዋል። በቃ ሰው አሞጋገሳቸው፣ ጾመኛ ነው ተብሎ ተነገረ፣ ታዘነለት። እንደዛ አይደለም። ሰው ጾም የሚጾመው ለእግዚአብሔር እንጂ ለሰው አይደለም። ግብዞች ግን እንደዛ ነው። ወይም ደግሞ በአንድ ክርስቶስ በሌለበት ተቋም ውስጥ፣ ክርስቶስ ማዕከል ባልተደረገበት፣ በክርስቶስ ኢየሱስ የሚገኘው የዘላለምን ሕይወት ሳይወርሱ የሚጾሙ የሃይማኖት ሰዎች ጾም ማለት ነው። ይሄ ማለት ነው። ግብዞች ናቸው፣ ነገር ግን ይጾማሉ። ሲጾሙ ግን ለታይታ ነው። ሲጾሙ ግን ለመረጃ ነው። ሲጾሙ ግን ውዳሴን ለመቀበል ነው። እነሱ ዋጋቸውን ተቀብለዋል። እሺ እኛስ እንዴት እንጹም? አንተ ግን ስትጦም ይላል። አንተ ግን ስትጦም በስውር ላለው አባትህ እንጂ እንደ ጦመኛ ለሰዎች እንድትታይ ራስህን ተቀባ፣ ፊትህንም ታጠብ። በስውር የሚያይ አባትህ በግልጥ ይከፍልሃል። እግዚአብሔር አምላካችን የተመሰገነ ይሁን። እንደዚህ ተብሎ ተነግሮናል። ለጥልና ለክርክር እንዳለ ኢሳይያስ እንደዛ አይደለም። በስውር ለሚከፍል ለእግዚአብሔር፣ እግዚአብሔር የመረጠው ጾም ይሄ ነው። ኢሳይያስ ላይ ለነዛ ሕዝብ እኔ የመረጥኩት ጾም በውኑ ይሄ ነውን ብሎ እንደጠየቀ ዛሬም እግዚአብሔር እኔ የመረጥኩት ይሄ አይደለም እንዳይለን እንደተናገረን መድኃኒታችን ኢየሱስ ክርስቶስም እንዳስተማረው እንደዛ ልንጾም ይገባናል። እንደ ፈሪሳውያን እንደ ሰዱቃውያን አይደለም ሊሆን የሚገባው። ዳንኤል ሲጾም በምዕራፍ 9 ቁጥር 3 ላይ ማቅ ለብሼ በአመድም ላይ ሆኜ ስጾም እጸልይና እለምን ዘንድ ፊቴን ወደ ጌታ ወደ አምላኬ አቀናሁ ነው የሚለው። ወደ ሰው አላለም። ወደ ጌታ ወደ አምላኬ ወደ እግዚአብሔር ፊቴን አቀናሁ። በቃ ወደ እግዚአብሔር ነው የምንጾመው። አያችሁ፣ የጾም አይነት እንዲህ ነው። ጾም ስንጾም እንደዚህ ነው። ለመፈተንም አይደለም የምንጾመው፣ ያለ አቅማችንም አይደለም። ደስ እያለን ደስ እያለን እየተንደረደረን በቃ አቀባበል ማለት ልጾም ነው ብለን በቃ በህሊናችን ቶሎ ብለን በቃ መጾምን ስናስብ ደስተኞች ሆነን በዝማሬ በእግዚአብሔር ፊት ሰው እንዲያይልን ሳይሆን በስውር ለእግዚአብሔር ያደረግነው በግልጥ የምንቀበልበት ብዙ ባርኮት ያለውን ጾም እንዲህ ልንጾም አምላካችን እግዚአብሔር ይፈልጋል። እንደዚህ ነው የምንጾመው። መቼ መቼ ነው መጾም ያለብን? መቼ ነው መጾም ያለብን? እውነት ለመናገር በዚህ ሰዓት ብሎ እግዚአብሔር ቃል አይናገርም። ነገር ግን በእያንዳንዱ ሁኔታ ውስጥ እንደየሁኔታችን በዓመቱ ውስጥ ዓመቱን ሙሉ ልንጾም እንችላለን። በእግዚአብሔር ፊት እንዳንተ መንፈሳዊ አቀራረብ እንዳንተ የእግዚአብሔር ቃል እና ሐሳብ መረዳት ነው። ሁል ጊዜ ብንጾም ክብር ነው። ደግሞም ርዕስ ይዘን በቀረብን ሰዓት ቁጥር ብንጾም መልካም ነው። በእግዚአብሔር ፊት መሆን እግዚአብሔር አምላካችን የተመሰገነ ይሁን። ለምን እንጹም? የጾም ዓላማ ከገባን አመክንዮ እንረዳለን። ለምን እንጹም የሚለውን ጥያቄ ይመለስልናል፣ ዓላማው ከገባን ማለት ነው። የጾም ዓላማ ደግሞ በብዙ መንገድ ዘርዝረናል። ስለዚህ እነዚህ ሰዎች ሲጾሙ የነሱ የጾም ምክንያት የእኛ ምክንያት አይደለም። እኛ የምንጾምበት ምክንያት እንደዛ አይደለም። ምናልባትም ሊገጥም ይችላል። እግዚአብሔር ተመለሱ ካለን ልንመለስ እንችላለን። ፊታችን ከእግዚአብሔር ሰውረን ከሆነ አሁን ፊታችን ወደ እግዚአብሔር ልንመልስ እንችላለን። በዚህ ልንገናኝ እንችላለን። በተረፈ ግን ያንን እንደ አመክንዮ ይዘን ርዕስ ሰተነው እንደዛ አይደለም። ሕያው የሆነ ጾም ነው ልንጾም የሚገባው። በእግዚአብሔር ፊት እግዚአብሔር የሚወደው ልባችንን አንጽተን ልባችንን ቀድሰን ሕሊናችን ከዕዳ ነፃ ሆኖ መንፈስ ቅዱስ ሲወቅሰን እሺ ብለን ተመልሰን ነው መጾም ያለብን። ታጥበን ነው መጾም ያለብን ወገኖች። እዚህ ጾም ለክርስቲያኖች ወይም በአዲስ ኪዳን ታዟል አልታዘዘም ጀመር ጾም ለክርክር የሚቀርብ አይደለም። ከእግዚአብሔር ጋር መሆን ከሆነ የጾም ዓላማ ጾም ማለት የእግዚአብሔርን ቃል የማጠናበት፣ በእግዚአብሔር ፊት የምሆንበት፣ በንስሐ የምመለስበት፣ የምጸልይበት ሁኔታና ስርዓት ከሆነ ተፈቀደ አልተፈቀደ ሊባል አይገባም። ይሄ issue ዋና ጉዳይ ሆኖ ሊነሳ አይገባም። ሊጾሙ የሚገባቸው የአዲስ ኪዳን አማኞች ስለሆኑ፣ ክርስቲያን ስለሆነ፣ ክርስቲያን ያልሆነ ቢጾም ምንድን ነው የሚያገኘው? ረቡ የእግዚአብሔር ሐሳብ ልጁን ገልጧልና ወደ ልጁ መምራት ነው። ወደ ልጁ መምጣት ነው። ወደ ክርስቶስ መጥቶ የዘላለምን ሕይወት ማግኘት ነው። በተረፈ ግን ጾም ለክርስቲያኖች፣ ለአማኞች፣ ላመነ ሰው፣ እግዚአብሔር አምላክ ምላሽ ለሰጠው ሰው፣ ሕይወትን ላካፈለው ሰው፣ ለዚያ ሰው ነው ጾም። መድኃኒታችን በማቴዎስ ወንጌል ምዕራፍ 4 ላይ ቅድም እንዳነሳ ነው እንደ ጾመ እናያለን። ስለምን ጾመ? የጾምን ትርጉም እንድናውቅ እንድንረዳ ያደርገናል። እንዴት ነበረ የጾመው? ከጾምስ በኋላ ውጤቱ ምንድን ነበረ? ፈታኝ በመጣ ጊዜ እንዴት ነበረ መድኃኒታችን ክርስቶስ ፈታኝን የመለሰው? ስለዚህ ስንጾም እንበረታለን፣ መንፈሳችንን እናድሳለን። መንፈሳዊ ነገራችን ይታደሳል፣ ኃይላችን ይበረታል፣ ውስጣዊ ሰውነታችን ይጠነክራል፣ እንበረታለን። በእግዚአብሔር ፊት ሞገስ እንቀበላለን፣ ኃይል እንቀበላለን። ከእግዚአብሔር ጋር መሆን ከሆነ ትርጉሙ ማለት መጾም ማለት ከእህል ውሃ ተከልክለን ከእግዚአብሔር ጋር የምንሰነብትበት መንገድ ከሆነ፣ ቃሉን የምናሰላስልበት ከሆነ እንበረታለን፣ ኃይልን እንቀበላለን፣ ከመንፈስ ቅዱስ እናደምጣለን፣ እንሰማለን። እግዚአብሔር የተመሰገነ ይሁን። ስለዚህ ወገኖች ሆይ እጅግ ያስፈልገናል። ጾም ለክርስቲያኖች እጅግ በጣም አስፈላጊ ለመዳናችን ካልሆነ ድነን የምንጾም ከሆነ፣ ተፈውሰን የምንጾም ከሆነ፣ እግዚአብሔር ምሕረት ያደረገልን ሰዎች የምንጾም ከሆነ እጅግ በጣም አስፈላጊ ነው። ባይሆን ኖሮ መድኃኒታችን ኢየሱስ ክርስቶስ ጾምን አያስተምረንም ነበረ። ስለዚህ ክርስቶስ ሕይወትን ሊሰጠን ነው የመጣው እንጂ ጾምን አጥፍቶ ወይም የሆነ ነገር እንዳናደርግ እንድንፋነን የሰጠን ስርዓት የለም። ደቀ መዛሙርቱ ከእርሱ ጋር እያሉ አልጾሙም፣ መጽሐፍ ቅዱስ እንደሚናገር። ነገር ግን ከሄደ በኋላ እንደሚጾም መድኃኒታችን ኢየሱስ ክርስቶስ ተናግሯል። ማቴዎስ ወንጌል ምዕራፍ 9 ቁጥር 14 እስከ 17 ማየት እንችላለን። ስለዚህ የተወደዳችሁ ክርስቲያኖች፣ በክርስቶስ በመድኃኒታችን አምናችሁ የዘላለም ሕይወት የተቀበላችሁ ወገኖች፣ ወደ እግዚአብሔር ፊታችን የምንመልስበት፣ ዝቅ ብለን በትህትና ቃሉን የምናጤንበት፣ ወንጌልን የምናደርስበት፣ ስለ ምድራችን የምንማልድበት፣ መንፈሳችን፣ ነፍሳችን፣ ስጋችን በእግዚአብሔር ፊት አርፎ ተረጋግተን የዘላለሙን እያወጣን እያወረድን የአምላካችንን ስራ ድንቅ ነው ግሩም ነው እያልን በእግዚአብሔር ፊት የምንሆንበት ነው። ስለዚህ ሁላችንም በዚህ እንድናጌጥ፣ ከእግዚአብሔር ጋር እንድንሆን፣ መንፈሳችን እንዲታደስ፣ በውስጥ ሰውነታችን እንድንታደስ፣ የእግዚአብሔርን ድምፅ በመስማት እግዚአብሔርን የምንታዘዝ እንድንሆን ጸጋው ይርዳን። ጾም ለክርስቲያኖች እጅግ በጣም አስፈላጊ ነገር ነው። የአምላካችን የእግዚአብሔር መንፈስ ከሁላችንም ጋር ይሁን። ወስብሐት ለእግዚአብሔር።